ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ድንግል ተወልደናሆም ድንግል ተወልደናሆም ድንግል ተወልደናሆም ድንግል በሕዝቡ መካከል ሆኖ የሚያበራ ድንግል።
ድንግል አሀ መሮዬ።
ድንግል።
Wow wow wow! ወዳጆቻችን እንኳን አደረሳችሁ በድጋሚ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና ደረሳችሁ። በዓሉ የፍቅር ይሁንልን እያለን ነው።
በትክክል።
ትስማማለህ? አትስማማ?
እንዲህ ባልስማማ ምን አመጣለሁ?
ምን ታመጣለህ? እዚህ ቦክስ ከመጠጣት ውጭ ምን ልታመጣ ትችላለህ?
ውሃም ይታየኛል፣ ውሃ ጠጣለሁ።
ውሃም አለ። ወዳጆቻችን ስቱዲዮአችን ድምቅ ብሏል። Christmas ኡ እንደምታየው ነው። ጌታችን የተወለደበት በረቱ ሁሉ በደንብ ነው የተሰራው።
በጣም ያምራል።
ቡናው ምኑ ሁሉ ቄጤማው፣ ፈንዲሻው ጉዝጉዝ ብሎ እኛም አምረን ደምቀን ዛሬ በዓሉን ከእናንተ ጋር ልናማሙቀው ፈሽ ብለናል። መሮ እንኳን አደረሰ በድጋሚ።
በሚገባ። እንኳን አብሮ አደረሰን።
በዓሉ እንዴት ነው? የገና በዓል የዘንድሮ?
በጣም በጣም ደስ የሚል በዓል ነው። ሞቅ ሞቅ እያለ ነው። የዘንድሮ የተለየ ይመስለኛል። በጣም ደስ የሚል በዓል ነው እና አድማጮቻችንንም እንኳን አደረሳችሁ በዚህ አጋጣሚ
እንላለን። ወዳጆቻችን እንግዲህ ከገርጂ አካባቢ ስመጣ በዓሉ በጣም ደምቆ ነበረ። ይሄ የአውደ ዓመት ሰዓት አለ አይደል? የሆነ ድባቡ። በነገራችን ላይ የአውደ ዓመት አየሩ ራሱ ይቀየራል፣ ሽታው በራሱ አይደል? የዳቦ ሽታ፣ የቄጤማው ሽታ፣ የቅመማ ቅመሙ ምናምን አየሩ ሌላ ያደርገዋልና እኛ የናፈቀን ይሄ ነው ነው የምንለው።
ከበዓሉ በላይ ከዕለቱ ዕለት የበለጠ እንደውም ደስ የሚለው ቀድሞ ያለው ነገር ዋዜማው ነው።
ዋዜማው ያምራል በጣም። ለማንኛውም ወዳጆቻችን በድጋሚ እንኳን አደረሳችሁ እንላለን። በዓልን ግን እንዴት ነው የምታከብረው?
በዓልን እንዴት ላክብረው?
አንተ እንደምታከብረው ነው የምታከብረው።
እኔ ቋሚ በዓል አከባበር የለኝም።
Okay፣ እንደ mood ክ ይለያያል ማለት ነው።
እንደ mood ኤ ይለያያል። አንድ ጊዜ ቤት ላከብር እችላለሁ፣ አንዴ ውጭ ላከብር እችላለሁ።
አንዴ ጓደኞች ጋር ልታከብር ትችላለህ።
እና ለበዓል ብዙ አልጨነቅም፣ ፈታ ብዬ ነው የማከብረው።
አደለ? እንዳመጣጡ እቀበለዋለሁ ነው
እንዳመጣጡ ነው የምቀበለው። አይ እንደዛ ነው መሆን ያለበት። ሰው እንደ ቤቱ እንጂ እንደ ጎረቤቱ አያከብርም እንደሚባለው አይነት እንትን ነው።
ሊሆን አይችልም። እውነት ነው። የበዓል አጋጣሚዎች ይኖራሉ።
ኧረ በጣም ብዙ በዓልማ ብዙ አጋጣሚዎች አሉ እንጂ።
እሺ።
አሁን ስመጣ አንዱ ሰላም ምናምን አለኝና ከጓደኛው ጋር ነው ያለው። ጓደኛውንም ሰላም ስለው ሰላም አታውቀውም እንዴ መሮኮ ነው ኮሜዲያን ምናምን አለ። አውቀዋለሁ ብሎ ሰላም አለኝ።
እሺ።
በጋራዥ ነው አለኝ።
ማንን?
እኔም አረ ኮሜዲ አውቀዋለሁ ብለህ እንዴት በጋራዥ ትላለህ? በጋራዥ ነው አለኝ። አረ እኔ በእናትህ የተከበረ ሙያ ያለኝ ኮሜዲያን ነኝ፣ ካላመንክ ድርሹን ጠይቃት፣ በጋራጅ አይደለሁም ምናምን ነገር አለ።
ወይኔ።
እንዴት በጋራጅ ትለኛለህ ምናምን። አይ ኮሜዲያን ብዙ ጊዜ የሚሸቅለው የበዓል ስለሆነ በጋራጅም የበዓል ነው እና ምን ለየ?
የበዓል ወይኔ ወይኔ ወይኔ፣ ይሄ አሳዝኖናል ወዳጅ።
በጋራጅ ኮሜዲያን።
ይታይልኝ። እናመሰግናለን በጣም ወዳጆቻችን፣ በድጋሚ እንኳን አደረሳችሁ። በዓሉ እንዳየነው ደስታ እንዳየነው ፍቅር ሁሉ ተጥለቅልቆ ሁሉ አምሮበት ይቀጥል እንላለን። እንወዳችኋለን፣ እናከብራችኋለን። ኮሜዲያን መሮ አለ ከኔ ጋር፣ እኔም ድርሹ ዳና ገሶ አለው ልበል። መሮ ካለ ገሶ ግድ ነው።
የአድማጮች ምሰሶ።
እናመሰግናለን በጣም መሮ። የአንድ የአውደ ዓመት ነገር ጣል ያደርግብናል።
አውደ ዓመት ላይ ብዙ ነገር ማለት እንችላለን፣ ግን እንደው አንዳንዴ በአውደ ዓመት ስልኮች ሰምተሽ ታውቂያለሽ? የአውደ ዓመት ስልኮች አንዳንድ ሰው የሚያወራው ወሬ በታክሲ ውስጥ ምናምን በስልክ hello hello አስሬ ነው ስልኩ፣ በቃ የደላላ ስልክ ነው የሚመስልሽ እና ያው ጆሮሽ ይሰማል።
እሺ።
አቤት፣ ምን አልሽኝ? እየመጣሁ ነው፣ ታክሲ ላይ ነኝ። ይታሰር ይታሰር፣ ጥግ ላይ ይታሰር። ከዛ ዞር ብለሽ ይሄን በግ ይገዙታል። ትልቅ በግ ነው ማለት ነው።
ተገዛ ትላለህ። ጥግ ላይ።
ያ ጥግ ላይ ይታሰር እሰሪው። ዞር ብሎ ለጓደኛው ምንም እኮ ዜና ማየት አልቻልኩም፣ ይሄ ዲሽ እየተነቃነቀ ንፋስ እያነቃነቀ እኛ በግ ነው መሰለኝ። ከዛ እንደገና ደግሞ ስልኩ ይጠራል። አንደኛው 1.5 አልኩህ አይደል እንዴ? 1.5 በቃ አቅሜን የማውቀው እኔ ነኝ። ከ1.5 በላይም አልፈልግም፣ ከ1.5 በታችም አልፈልግም። በቃ መካከለኛ አድርገው አምጣልኝ፣ በር ድረስ ቤት አምጣልኝ። ፍሪጅ ተበላሽቶ እኮ ቀዝቃዛ ውሃ 1.5 ፈልጌ ነው። ውሃ ነው ያዘዘው እኮ። እና የዓመት በዓል ወሬዎች አንዳንዴ በጣም ነው የሚገርሙት።
ደስ ይላል።
በዓል ሲባል ድርሽዬ ብዙ ጊዜ ያው ከስጦታ ጋር ነው። ገና የስጦታ በዓል ነው እና አንድ የሰፈራችን ልጅ ነው እና ጓደኛው አሜሪካ ነው ያለው እና ያ ጓደኛው ስቶክሆልም ነው የሚኖረው እና ሲያወራ ሁላው ስቶክሆልም ስቶክሆልም ነው የሚለው።
እውነት ነው።
ስቶክሆልምን ራሱ stock ይዞታል ይሄኛው ብዙ ስለ ስቶክሆልም ከማውራቱ የተነሳና ጫማ፣ ልብስ ምናምን ለሰፈር ልጆች ይልካል። ያኛው ሁሌ በየዓመቱ እያስታወሰ ይልካል። ከዛ ተሰብስባችሁ እየበላችሁ እየጠጣችሁ ፎቶ ላኩልኝ ምናምን ነገር ልብሱን ለብሳችሁ ምናምን ይላል። ከዛ ፎቶ ይልካሉ፣ ፌስቡክ ላይ page ያደርጋሉ፣ post ያደርጋሉ ምናምን እና ሲያይ ሁሌ ግን ያ ልጅ ያን አንድ የሰጠውን ጫማ ቀይሮት አያውቅም። 5 ዓመት ያችሁን ጫማ ነው የሚያደርገው። ከላይ ይቀይራል፣ አዲሱን ልብስ ከታች ጫማዋን አይቀይራትም። በጣም ተናደደበት። አንተ ምንድን ነው ሁሌ ጫማ ልብስ ሙሉ እየላኩልህ ታሳማኝ ጫማ የዛሬ 5 ዓመት የሰጠሁትን ጫማ እንዴት አትቀይርም? አዲስ ጫማ አትቀይርም? እሷን ምን ሆነች? መች አለቀች? አዲስ እኮ ነው ይላል ይሄኛው። ያኛውን የሚያመጣውን ይሽጠው ይለውጡ አይታወቅም። ቁጭ ነው የሚያደርገው፣ እችን ነው የሚያደርጋት። አምስተኛ ዓመት አረጋት እንግዲህ ለገና። በጣም ተናደደ። በቃ ካሁን በኋላ ጫማ አልክልህም፣ እያሳማኸኝ ነው። ለምንድን ነው የማልቀይረው? እንዴ አልቀይረውም፣ በቃ አዲስ ነው ጫማው። ለምንድን ነው የምቀይረው? አልቀይረውም። ግን የአንተ ጫማ የማያልቀው ከሌላው የተለየ ምንድን ነው የላኩልህ ጫማ? ላዳ አይደል ኮረኮንች አልገባበት መኪና ረቀው እንዴ? እንደውም ከመጣ 5 ዓመቱ ነው፣ 10 ዓመት ሲሞላው ከቀረጥ ነፃ ስማ ዙሬ የግል ያደርገዋል። እስካሁን አላመንም። እንደው መኪና ነው የመሰለው ጫማ አልመሰለው። ይሄ ስቶክሆልም።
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 ስቶክሆልም። Wow፣ ደስ ይላል። አውደ ዓመትን ከኛ ጋር ድመቀው እንላለን። ኮሜዲያን መረው ከኔ ጋር ይገኛል።
በትክክል።
እሺ።
በዓልን ፏ እናደርገዋለን፣ እንጫወታለን። እናንተ ብቻ ለመሳቅ ተዘጋጁ።
እሺ። Wow፣ በጣም ብዙ አድማጮች text ላይ እየገቡ ነው።
ስሚ ድርሹ፣ እያየሁ ነው።
እናመሰግናለን በጣም።
እያየሁ ነው።
እናቀርባለን ወደ በኋላ ሰብሰብ አድርገናቸው።
ሰብሰብ አድርገን።
እሺ መሮዬ።
አንዳንድ ሰው ለበዓል ዕለት ብቻ የሚቀየር ሰው አይተሻል?
የሚቀየር?
አዎ፣ ሰክሮ።
Okay።
የበዓል ዕለት ይቀየራል። በቃ የበዓል ዕለት ነው የሚሰክረው እና ይሄኛው የተለየ ሰካራም ጠጅ ቤት በር ላይ ቁጭ ብሎ ጠጁን ከጠጣ በኋላ መሳደብ ይጀምራል። ኩላሊት፣ ጉበት፣ አንጀቱን በታትኖ ከፋርስ ጋር ገደል መጨመር ነው። ይሄ አንዳንድሽ ማንነቴን ታውቂያለሽ ምናምን እያለ ነው የሚጠጣው። እና እዛ ጠጅ ቤት ያውቁታል። ዛሬ ምኑ ተቀየረ ምናምን ብለው ግማሾቹ ፈርተውት ወደ ጥግ ሄደዋል።
ወይኔ።
ዛሬ ምነው ተቀየረ? ደህና ነበር፣ ሌላ ቀን ጠጥቶ ነው የሚሄደው። አስቸጋሪ የሆነውን እግሩን ጥፍር አድርጎ አንገቱን መውጋት ነው። አንድ ምናምን እያለ ይፎክራል። ከዛ አይ ይሄ ሰላም የለውም በበዓል ሊበጠብጠን ነው ብሎ ፖሊስ ይዞ መጡ። ከዛ ፖሊስ ይዞ መጡና ተነስ ምናምን አለው ፖሊስ። ምንድን ነው የምትበጠብጠው? አሁን ይኸው እያስፈራራኋቸው ገደል እከታለሁ፣ እወጋለሁ፣ አንጀት ብልቱም ምናምን እያልክ ምናምን። ኧረ እኔ ምንም አላልኩም፣ እስቲ ተነስ ምናምን ነው። ሲያስነሳው ቆመ። ምንድን ነው የተቀመጥክበት ሲል 20 እንትን የበግ ቆዳ ላይ ነው የተቀመጥኩት። ስራ ምንድን ነው? አረ በጋራዥ ነኝ።
ጠርጥሬያለሁ።
ደም አስክሮኝ ነው። ለምዶበት ነው በቃ ደም እንትን ያረዳቸው እንትን ኩላሊት ጉበት ምናምን
ሰብስቦ
ወደ ገደል መጨመር ነው። ከዚህ ይሰውረን።
ይሰውረን ብለናል።
ግን እኛ ሀገር ብቻ ነው አለ በግ እንደዚህ የሚታረደው።
ሌላ ሀገር እንዴት ነው?
በማሽን ነው።
አይደለ?
አዎ፣ ብዙ ሀገር በማሽን ነው።
እሺ፣ እንዴት ያገዳደል ስርዓቱ እንዴት ሊሆን ይችላል ብለህ ደግሞ አላሰብክም? ሌላ
ምን አለ መሰለሽ፣ የክርስቲያንና የሙስሊም የሚባል አለ እና እንትኑ በ record የተደረገ ነው። ስቱዲዮ ውስጥ የተቀዳ ነው። በስመ አብ ወልድና ሚስቢላህ የሚለው። እዛ ልክ ሚስቢላህ play ሲደረግ የሙስሊም ነው አንድ ቢሸከሸክ፣ በስመ አብ ወልድ play ሲደረግ የክርስቲያን ነው።
ክርስቲያን ይሸከሸካል።
ውጭ ሀገር እንደዛ ነው ለማየት
ካለው ልምድ የተነሳ ነው። እዚሁ አካባቢ የነበረ ሰው ነው። ለማንኛውም አትፍረዱበት። ወዳጆቻችን ቆንጆ ጊዜ በድጋሚ አውደ ዓመቱ ይድመቅ ይድመቅ ይድመቅልን እያለ ነው የምንገኘው። ለበዓል እንዴት ነው የምታሳልፈው ብዬ መቼም ቅድም ጠይቄሃለሁ።
እንደ ሁኔታው ነው።
ቤልቪው እሱ የምሽቱ ነገር ተቆረጠ።
እሱ እንዳለ ነው።
እሱ ተቆርጧል አይደል?
አንዳንዴ በዘመድ ጥየቃ ሁላ የማሳልፈው ነገር እንደ ሁኔታው ማለት ነው።
Busy ትሆናለህ።
Busy ሆናለሁ። ደስ የሚል ቀን አለ። ውጣ ውጣ ምናምን ምናምን ቁምጣ ለብሼ እነ ማዘርጋ ምናምን ምናምን ስዞር ነው በቃ ቱሪስት ነው የምሆነው።
አዎ፣ ደስ ይላል።
አንዳንዴ ስራ ከሌለ ማለት ነው። በብዛት ያው የበዓል ቀን ስራ ስለሚኖር ስራ ካለ ያው ወደ ስራ ተኝቼ እውላለሁ።
ስራ ካለ ትሄዳለህ።
ያው ማታ ወደ ስራ ነው። ስራ ካለ ተኛለሁ።
Okay። በነገራችን ላይ በበዓሉ ወዳጅ ከቤተሰብ በአብሮነት በፍቅር ሲያዋጣ፣ ፍቅርን ሲያዋጣ የደስታ ወከባ ያትርምስምስ ወጉ ይምጣብኝ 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 አድባሩ እወደዋለሁ በጣም አይደል እንዴ?
በጣም ደስ ይላል።
እንኳን አደረሳችሁ በሰላም በጤና ወገኖቻችን። እንግዲህ የገና በዓል እንዳየነው ተስፋ እንዳየነው ፍቅር ሁሉ ተትረፍርፎ ፍቅር ተጥለቅልቆ ሰላማችሁ ይብዛ በአንድነቱ ጉዞ ብለናል። እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ የምንተሳሰብ አንድ ቤተሰብ ነን። ያለንን ያትረፍርፍልን ኢትዮጵያንም ያሰንብትልን ብለናል። መልካም በዓል በድጋሜ
ለሁላችሁም ለኢትዮጵያውያን መልካም በዓል
እንመኛለን ወዳጆች። በጣም ቆንጆ ጊዜ እያሳለፍን ነው የምንገኘው። እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም። የዳና ልጆች ዘመተናል። ቀልድ በነፃ ነው አባቴ።
በነፃ ነው።
የኮምኮማ ታዲያ እሺ።
ኮምኮም። አክስቴ ስለ ሳተላይቷ ሰምታ መምጠቋን ምንም አልመሰላትም።
ለምን?
እንዴ አክስቴ ምን ሆነሻል? እንዴ አላደነቅሽም? ምን ሆነሽ ነው እንደዚህ? ሳተላይቷ የመጀመሪያ ጊዜ እኮ ነው ኢትዮጵያ መጠቀችው ምናምን ስል ተው እባክህ ተወኝ ተወኝ ተወኛል። እንዴ ምን ሆነሽ ነው? ተወኝ እንዴ እኔ እኮ ከ4 ዓመት በፊት ነው ያመነጠቅኩት ሳተላይት አመንጠቅ ያለው አለች።
ምን
ምንድን ነው ያመነጠቅ? የኔ ልጅ እኮ ቻይና የዛሬ 4 ዓመት ሄዶ እዛው ሊማር እስካሁን ፎቶ ብቻ ነው የሚልከው። ምንም የላከው ነገር የለም። ከሱ በላይ ሳተላይት አለ እንዴ?
የለም።
በቃ ፎቅ ላይ ብቻ ፎቶ እየተነሳ መላክ ነው።
እውነታቸውን ነው፣ እውነታቸውን ነው።
እንደገባት ነው።
አዎ እናመሰግናለን በጣም ወዳጆቻችን። ዳና ኮኔክሽን አሁንም እንደቀጠለ ነው የሚገኘው። መሮዬ ሁሉ ሸጋ ሁሉ ቅምጥል አይደለ?
ወዬ ሸጋ ያ
እናመሰግናለን። ደስታቸው ይለምልም፣ ሐዘናቸው ይጥፋ፣ በወጣ ይተካ። ድፍን ድፍን ለኛ ዝርዝር ለጓደኛ ብለናል። ቮልስቫገን ለኛ፣ ቱርቦ ለጓደኛ።
እንድንነዳው መገናኛ ወደ ቤልቪው።
የባንኩ ዘበኛ ሲተኛ ቁልፉን ለኛ እያልን ያለንበት ሁኔታ ላይ ያለን።
አይተኛማ። የባንኩ ዘበኛ ስትይ የምትዛለኝ ድርሽ እንትን ጥበቃ ነውና ያስጠሩታል ባለቤቷ ማታ ላይ፣ እስቲ ስጡት፣ ቆንጆ ቡና ነው፣ ቡና ስጡት፣ ሁለት ስኒ ቡና ስጡት ምናምን ሲሉት እሜቴ አልጠጣም።
ኧረ ስንት የሚተኛ አለ። እሺ
እንዴ ምን ሆነ ነው የማትጠጣው ሲል እንቅልፍ ይከለክለኛል። አልጠጣም።
ሊተኛ ይሰውረን። ለነገሩ ጠባቂያችን ከላይ ነው፣ አንፈራም።
ከላይ ነው።
እናመሰግናለን በጣም ወዳጆቻችን። ለማንኛውም በስተመጨረሻ የምትለን ሀሳብ አለ? ይሄ ቀረኝ የምትለን?
እስቲ የመጨረሻ እስቲ ያው በዓል ነው፣ ስለ አክስቴ የምናወራለን እና አክስቴ ያው የምትተዳደረው የገቢ ምንጯ ቤት በማከራየት ነው። ብዙ እናቶች ያው ቤት እያከራዩ ነው እና የሚኖሩት፣ እሷም ቤት ነው።
ልክ ነው።
በጣም ግን አስቸጋሪ ቤት አከራይ ናት። ደላላ አትወድም። በር ላይ ለጥፋ ነው የሚከራይ ቤት ብላ ገምግማ ስራህ ምንድን ነው ምናምን ብዙ ነገር አላት ለማስገባት።
Interview በኋላ ነው።
አዎ፣ ከገባሽ በኋላ ግን በቃ አሪፍ ናት።
ኦ ደስ ይላል።
አንድ ቤት ያልተከራየ ቤት ነበራት። ሁለት ሰዎች አንዴ ጥልቅ ብለው ገቡባት። ክራይ ስንት ነው? ክራይ ስንት ነው? 5,000 ብር ስትል አንዱ የቀበሌ ሊቀመንበር ነው፣ አንዱ ሰይጣን ነው ሊከራይ የመጡት። ከዛ ሰይጣኑ 5,000 ብር ስትለው እሺ እሺ እከራያለሁ አለኝ 5,000 ብር።
ተግባባ።
አዎ እሺ አለ።
እሺ።
በጣም ተናዶ የቀበሌው ሊቀመንበር እኔ 10,000 ብር እከፍላለሁ አለ። ከዛ አክስቴ አየችውና አሰብ አድርጋ ለአንተ አላከራይም አለችው። ና ያኛውን አግዬ አግዬ ና ና አለችው። አጋንንት ሲቆላመጥ ነው አግዬ ማለት አጋንንት። ና ሰይጣን አግዬ አለችውና አንተ 5,000 ብር ተከራይ ለአንተ አላከራይም ምናምን አለችው የቀበሌው ሊቀመንበር። በጣም ተናደደ የቀበሌው ሊቀመንበር። እንዴ ለምንድን ነው ከጀርባሽ መጠናት አለበት? ምንድን ነው እኔን የማታከራይኝ ምን አስበሽ ነው?
አላማሽ ምንድን ነው?
አይ በኋላ እኮ ማስለቀቅ ብፈልግ ሰይጣኑ በጸበል ይወጣል፣ አንተ በምን ትወጣለህ? ብዙ ጊዜ እኮ አብረን ኖረናል።
እውነት ነው፣ እውነት ነው።
እናመሰግናለን ወዳጆቻችን፣ እናመሰግናለን በጣም ወዳጆቻችን። የዳና ኮኔክሽን ፕሮግራማችን ይህንን ይመስል ነበር። በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በዓሉ የሰላም የጤና እንዲሆን የአክብሮት ምኞታችንም ጭምር ነው። ኮሜዲያን መረው አንተ ገሱ፣ እኔም ድርሹ ዳና እናመሰግናለን በጣም ወዳጆቻችን። መልካም ጊዜ። ቻው ቻው።
Work, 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 work.